የደቡብ ክልል ምክር ቤት የሕግ ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ በጋሞ ዞን በፍትህ ተቋማት ላይ ባካሄደው ምልከታ ተቋማቱ አፈጻጸማቸውን አቅርበው ውይይት ተካሂዷል። በዞኑ በየጊዜው የሚከሰቱ ወንጀሎችን ለመቅረፍ እየተከናወነ ያለው ተግባር አበረታች ቢሆንም አሁንም በርካታ ወጣቶች ወደ ማረሚያ ተቋም እየገቡ ስለመሆኑ ሪፖርቶች ያሳያሉ። የዞኑ ፍትህ መምሪያ የተጓተተ ፍትህ እንዳይኖርና የሕግ የበላይነት እንዲከበር እየተሰራ ነው ብለዋል። የዞኑ ፖሊስም በቅድመ ወንጀል መከላከል ላይ በትኩረት እየተሰራ ቢሆንም እንደ ክልል የመርማሪ ፖሊስ አቅምን ከማሳደግ ጋር ተያይዞ ትኩረት እንዲሰጥ ጠይቋል። የክልሉ ምክር ቤት የሕግ ፍትህና መልካም አስተዳደር ጉዳዮች ቋሚ ኮሚቴ በአርባ ምንጭ ማረሚያ ተቋም በታራሚዎች አያያዝ ላይ ባደረገው ምልከታ ሁለት አንጻራዊ ነገሮችን መታዘብ ችሏል። ታራሚዎችን በስነ ምግባር ለማነጽና የክህሎት ባለቤት ማድረግ አቅም በፈቀደ እየተሰራ ነው ይላሉ የተቋሙ ኃላፊ ኮማንደር አለሙ ኪንቶም።
በወንጀል አስከፊነት ዙሪያ ላይ በቂ ግንዛቤ እንዲኖራቸው፣ ተጎጂው ቤተሰብ እሱም ጎርቶ የገባበት እንደገና የራሱን ቤተሰብንም ጥሎ የገባበት ላይ በሁለቱም ወገኖች የሚጎዱበት ስለሆነ ቀጣይ ይህንን መካስ እስከሚችሉ ድረስ ራሳቸው ተጸጽተው ቀጣይ ላለው ሕይወት ራሳቸውን ማየት እንዲችሉ የማድረግ ስራና ትምህርት እየተሰጠ ነው የሚገኘው።
የቋሚ ኮሚቴው ሰብሳቢ ወይዘሮ መነቴ ሙንድኖም የተቋሙ ተግባር አበረታች ነው ብለዋል።
ማረሚያ ተቋሙ በራሱ የሄደባቸው ደስ የሚለው ነገር መርካቶ ተብሎ ስያሜ የተሰጠባቸው ሰዎች ማታ በዛ ተጨናንቆ አድሮ በነጋታው ደግሞ ራሳቸውን በስራ busy እንዲያደርጉ የተመቻቸው ነገር ጥሩ ነው፣ ሊበረታታ ይገባል።
ከ2100 በላይ ታራሚዎችን በያዘው የአርባ ምንጭ ማረሚያ ተቋም የግቢው አገልግሎትና የታራሚ ብዛት ሊመጣጠን አልቻለም። የተቋሙ ኃላፊም ይህን ያረጋግጣሉ። የተቋሙን ችግሮች ለማስተንፈስ ታስቦ እየተሰራ ያለው አዲሱ የአርባ ምንጭ ማረሚያ ተቋምም የግንባታው ሂደት በመጓተቱ ለችግሩ መፍትሄ መሆን አልቻለም።
ዶላር ከመጨመሩ ጋር ተያይዞ ኮንትራክተሩ በጊዜው በተሰጠው ጊዜ ባለመጨረሱ ምክንያት አሁን ላይ ስራው ተስተጓጉሎ ቆሞ ነው ያለው። ያ መቆም በዚህ ማረሚያ ተቋም ሊሰጥ የሚገቡ እንቅስቃሴዎች በሙሉ እንዲገቱ እያደረገ ነው ያለው።
ምልከታ ያደረገው የክልሉ ምክር ቤት ቋሚ ኮሚቴም በተቋሙ ያለው ችግር ከማነጽ ይልቅ ተስፋ መቁረጥን የሚመግብ በመሆኑ አፋጣኝ እልባትን ያሻል ብለዋል።
አሁን መደረግ ያለበት የክልሉ ማረሚያ ተቋምና የኮንስትራክሽን ቢሮ መደረግ ካለበት ምንም lose አድርጎ ከሚመለከተው አካል ጋር ተገናኝቶ የተጀመረው ግንባታ በአፋጣኝ መሰራት አለበት። ያ ደግሞ ማይቻል ነው ዘንድሮ አያስኬድም የሚሉ ከሆነ ጊዜያዊ solution ሊፈጠርለት ይገባል ነው። በውሃ እጥረት ከእንደገና ደግሞ ዜጎች እንደዚህ ሆኖ ተጨናንቆ የሚኖሩ ከሆነ ምኑን አረምን በጣም ብዙ ዜጋ እናጣለንና ይሄ ቶሎ እልባት ማግኘት ያለበት ነገር ነው።
በ2008 ዓ.ም በይፋ ግንባታው የተጀመረውና በነባሩ የአርባ ምንጭ ማረሚያ ተቋም ለሚነሱ ዘርፈ ብዙ ቅሬታዎች ምላሽ እንደሚሰጥ የታመነበት አዲሱ የአርባ ምንጭ ማረሚያ ተቋም አሁን ላይ ግንባታው 75% ተጠናቋል። ይሁንና በገበያ አለመረጋጋት ምክንያት አሁን ላይ ግንባታው ሙሉ በሙሉ ቆሟል። ይህንን ተቋም በማጠናቀቅ በነባሩ የአርባ ምንጭ ማረሚያ ተቋም ለሚነሱ ቅሬታዎች ምላሽ ለመስጠት ደግሞ ባለድርሻ አካላት አፋጣኝ ውሳኔ እንዲሰጡ ይጠበቃል። በአርባ ምንጭ ማረሚያ ተቋም ውስጥ በመታረም ላይ ካሉ ዜጎች መካከል ወጣቶች ሰፊውን ድርሻ ይይዛሉ። ይህን ችግር በጥናት በመለየት ዘላቂ መፍትሄ ለማስቀመጥ እንዲሰራም ቋሚ ኮሚቴው አሳስበዋል። ለደቡብ ቲቪ ዜና አስረሳው ገሺ፣ አርባ ምንጭ።
ይህ በእንዲህ እንዳለ የአርባ ምንጭ ማረሚያ ተቋም የግንባታ ሂደት በፍጥነት ባለመጠናቀቁ በአካባቢው ባሉ ታራሚዎች ላይ ተጽዕኖ እየፈጠረ እንደሆነ ይነገራል።
ነባሩ ማረሚያ ተቋም ባለበት የቦታ ጥበት ምክንያት በአንድ ክፍል ውስጥ ከ100 በላይ ታራሚዎች በአስቸጋሪ ሁኔታ ውስጥ መሆናቸውን ቀደም ሲል በተላለፈው ዜና ላይ ተመልክተናል።
በዚህ ጉዳይ ላይም ተጨማሪ መረጃ ሊሰጡን የክልሉ ማረሚያ ቤቶች ኮሚሽን ኮሚሽነር ሉባባ ጀማል እዚህ ስቱዲዮ ይገኛሉ። ኮሚሽነር እንደምን አመሹ።
እንደምን አመሻችሁ።
እንግዲህ ቀደም ሲል የተከታተልነው ዜናም አለ። ከእሱ ጋር አያይዘን የአርባ ምንጭ የማረሚያ ተቋም የግንባታ ሂደት በፍጥነት እንዳይጠናቀቅ እንቅፋት የሆነ ነገር ምንድን ነው? ችግሩንስ ለመፍታት ምን እየተሰራ ነው በእናንተ በኩል?
በዜናው እንደተከታተልነው የአርባ ምንጭ ማረሚያ ተቋም ከ2008 ጀምሮ ስራውን በ2 ዓመት ጊዜ ውስጥ ተጠናቆ ታራሚዎች ወደሚፈለገው ዓላማ እንዲውል ሰፊ ስራ እየተሰራ የነበረበት ሁኔታ ነው የነበረው። ነገር ግን በተለያየ ምክንያት በተለይ ከዋጋ ንረት ጋር ተያይዞ የዋጋ ግሽበት በማስከተሉ ምክንያት ኮንትራክተሩ ስራውን በተገቢው መንገድ ሊሰራ ባለመቻሉ ከክልሉ ኮንስትራክሽንና ዲዛይን ባለስልጣን ጋራ ከዞኑም ኮንስትራክሽንና ዲዛይን መምሪያ ጋራ በመነጋገር የሶስትዮሽ ውይይት ተደርጎ የኮንትራክተሩ ስራውን በአስቸኳይ የሚጨርስበትን መንገድ እንዲያመቻች ሰፊ ስራ ተሰርቷል። ከዛም ባለፈ የክልሉ መንግስት ከዋጋ መጨመር ጋር በተያያዘ ኮንትራክተሮች ብዙ የግንባታ ሂደቶች እየተስተጓጎሉ ያሉ በመሆኑ የማረጋጋት ስራ የ15% ጭማሪ ተጨምሮ በዛ ልክ ስራውን ጀምሮ ነበረ። ጀምሮ በ2013 የተወሰነ ያህል ከተሰራ በኋላ አሁንም የዋጋው ግሽበት ሊረጋጋ ስላልቻለ በተለይ ከግንባታ እቃዎች ጋር ተያይዞ huge huge እቃዎች ስለነበሩ የሚያስፈልጉት ከዛ ጋር ተያይዞ ከጀመረ በኋላ ድጋሚ ለማቋረጥ ተገደዋል። ስላቋረጠ ብቻ የክልሉ ማረሚያ ቤቶች አስተዳደር ኮሚሽን በዝምታ አላለፈውም። አሁንም ውይይት ተደርጎ አስቸኳይ or ስራው መጀመር አለበት አለበለዚያ ማቋረጥ አለበት የሚል የሶስትዮሽ ውይይት ተደርጓል። የማረሚያ ቤቶች አስተዳደር ኮሚሽን፣ ዲዛይንና ኮንስትራክሽን ባለስልጣንና ኮንትራክተሩ በጋራ በመሆን ውይይት ተደርጎ የመጨረሻ እልባት ላይ ለመድረስ በሚኬድበት ሰዓት የገጠመን ነገር ምንድን ነው? ከዋጋ ንረቱ ጋር የቀረበው የሆነ የሚጠና ነገር እንዳለው በባለሙያዎች በምህንድስና ባለሙያዎች በመረጋገጡ ምክንያት ለቀጣይ ውይይት የሚያስፈልግ በመሆኑ የሚመለከታቸው የፍትህ አካላትም ባሉበት ውይይት ለማድረግ ቀጠሮ ተይዞ ነው ያለው። እስከዛ ግን ኮንትራክተሩ ሁለት አማራጭ ነው እየተሰጠው። Or በተሰጠው በካቢኔው በተፈቀደለት 15% መሰረት ስራውን መቀጠል፣ ይሄ አያዋጣኝም የሚል ከሆነ ደግሞ የውል ጊዜውም እያጠናቀቀ ያለ ስለሆነ አቋርጦ መውጣት ነው የሚለውን አማራጭ ነው እየተቀመጠለት። በዛ መታ አሁን የፊታችን አርብ አጋጣሚ ዛሬ እናንተ ጋበዛችሁን እንጂ የፊታችን አርብ የክልሉ ግዢ ኤጀንሲ፣ የፍትህ ቢሮ፣ ማረሚያ ኮሚሽንና ዲዛይንና ኮንስትራክሽን ባለስልጣን በጋራ በዚህ ጉዳይ ላይ ውይይት ለማድረግ ለፊታችን አርብ ቀጠሮ ይዘን ነው የነበረውና በዛ ልክ እየተካሄደበት ነው ያለው። ያው እንደምታውቁት ገበያው ኮንትራክተሩ የሚያቀርባቸው ምክንያቶች አሉ። ማቅረብ አልቻልኩም፣ እቃዎች በየእለቱ እየጨመሩብኝ ነው ያሉት፣ ስለዚህ መንግስት ሊያይልኝ ይገባል ብሎ የሚያቀርባቸው ምክንያቶች አሉ። መንግስት ደግሞ በቂ ባይሆንም ማየት ያለበት ልክ አይቷል። 15% ማየት በአንድ ፕሮጀክት ቀላል አይደለም። በዋጋ ሲተመን በሚሊየን የሚወጣ ገንዘብ ነው እየታየ ያላቸውና በዛ ልክ እነሱም ማየት አለባቸው። እንደ ህዝብ እነሱም የህዝብ ተቆርቋሪዎች ናቸው። ያንን ያካተተ በፊታችን አርብ የጋራ የአራት ተቋማት ከተባባሪ አካሎች ጋር ውይይት እናደርግበታለን። የዛኔ የመጨረሻ እልባት ያገኛል ብዬ አስባለሁ።
ምናልባት ኮሚሽነር ከዚሁ ጋር ተያይዞ ቀደም ሲል ስናየው እንደነበረው በአንድ ክፍል ውስጥ ከ100 በላይ ታራሚዎች በአንድ ክፍል ውስጥ እንዳሉ ይታያል። ከዛም ጋር በተያያዘ ደግሞ በተቋም ውስጥ የውሃ አቅርቦት ችግርም እንዳለ ነው እየተነገረ ያለው። ይህ ችግሩን ለመፍታትስ እንደ አጠቃላይ እንደ ክልል ምን አይነት ስራዎች እየተከናወኑ ነው ያሉት? በአፋጣኝም መሰራት ስላለበት ማለት ነው።
የውሃው ችግር ለኛ ዛሬ ለኔ አዲስ ነው። በዚህ ልክ አይደለም እኛ እየገመገም ነው። ከዞኑ ከውሃ ከአርባ ምንጭ ከተማ ውሃ መምሪያ ጋራ ከዞኑ መንግስት ጋራ ተነጋግረን የራሱ ራሱን የቻለ መንገድ ተዘርግቶለት የውሃ የቧንቧ ማስገቢያ መንገድ ተዘርግቶለት፣ ምክንያቱም እንደምታውቁት የአርባ ምንጭ ከተማ ሰፊ ከተማ ነው። ብዙ ህዝብ ያለበት ከተማ እንደመሆኑ መጠን ከዛ ህዝብ ጋር ከሆነ ወደ ማረሚያ ቤት የሚመጣው መስመር ለታራሚዎች የሚፈለገው አገልግሎት ሊያገኝ ስለማይችል ራሱን የቻለ በታራሚዎች ጉልበት ተቆፍሮ ቧንቧ መስመር ተዘርግቶ ለመጠጥ አገልግሎት የሚውል በዛ መስመር የሚመጣበትና ለምግብ ማብሰያና ለተለያየ የጽዳት አገልግሎት የሚውል የውሃ መስመር ደግሞ ኩልፎ የሚባል ወንዝ አለ እዛው አርባ ምንጭ አካባቢ። ከአርባ ምንጭ በዛ መስመር ትልቅ ታንከር ተዘጋጅቶ እዛ እየገባ ማጣሪያ ኬሚካል እየተዘጋጀለት ለምግብ ማብሰያና ለገላቸው ለንጽህናቸውና ልብሶቻቸው የሚያጡበት በዛ ልክ ነበር እየተጠቀምን ያለ ነው። ባለፈው ከ2 ወር በፊት ጥቅምት ላይ ለድጋፍ ሄደናል። በዚህ ልክ የውሃ ችግር እንዳለ ለኛ አልተገለጸም፣ አልነበረምም። በእርግጥ የመቆራረጥ ነገር እንዳለ ይገልጹልናል። ያንን ችግር ለመፍታት ከዞኑም ጋር ተነጋግረንበታል። ሆኖም ዛሬ ዜና ላይ ሰምተነዋል። የውሃ ችግር ማረሚያ ቤት እንደሌላው ተቋም አይደለም። የውሃ ችግር አንገብጋቢ ችግር ሊሆን አይገባም። ውሃ የግድ ሊያገኙ ይገባል ታራሚዎች። ቅድም በዜናችን እንዳየነው ከ120 ታራሚ በላይ አንድ ክፍል ውስጥ ካለ የግድ መታጠብ የግድ ስለሚል ከውሃ ጋር ተያይዞ ያለውን ነገር እኛ እንገመግማለን። የሚስተካከልበትን መንገድ ከዞኑ ጋር እንነጋገራለን የሚል ነገር መውሰድ ይቻላል።
ኮሚሽነር፣ እንደው እንደ አጠቃላይ ለአንድ ታራሚ በቀን ለምግብ ምን ያህል በጀት ይመደባል? የተመደበው በጀትስ ለቀን በቂ ነው ማለት ይቻላል?
ለአንድ ታራሚ በቀን በዚህን ሰዓት ያለው 25 ብር ነው እየተጠቀሙ ያሉት። በእርግጥ ከዋጋ ንረቱ አንጻር በቂ ነው ማለት አይቻልም። የአካባቢው ሁኔታ ይታወቃል። ይሄ ግን የሆነው አመት አልሞላውም። 25 ብር ከሆነ ከዛሬ 2 አመት በፊት 13 ብር ነው የነበረው። በ2012 13 ብር ነው የነበረው። ከ13 ብር ጥናት ተደርጎበት ታይቶ በ2013፣ በ2011 13 ብር ነበረ። በ2013 ጥናት ተደርጎበት 20 ብር ገባ። በ2013 እንደገና ጥናት ተደርጎ በየጊዜው የዋጋ የምግብ እህል መጨመር በየጊዜው እየጨመረ ነው ያለው፣ እየቀነሰ እየመጣ አይደለም። ስለዚህ ከዚህ አንጻር በ20 ብር ማስመገብ ስላልተቻለ የክልሉ ማረሚያ ቤቶች አስተዳደር ኮሚሽን ከሚመለከታቸው አካላት ጋር በመነጋገር ጥናት ተደረገ። አሁንም ወደ 25 ብር ከየካቲት 2013 ጀምሮ 25 ብር ሆኗል። 25 ብር በቂ ነው ተብሎ አይደለም። የዛኔም ከኛ ጋራም ከክልሉ መንግስት ጋር ስንወያይበት 25 ብር በቂ ነው ተብሎ ሳይሆን እንደሚታወቀው በተለያየ ምክንያት ከኢኮኖሚ ጋራ ሀገሪቷ ያለችበት ሁኔታ ይታወቃል። ስለዚህ የሀገሪቷ ኢኮኖሚ አሁን ባለችበት አሁን ደግሞ በዚህን ሰዓት ደግሞ ያለንበት ሁኔታ ግልጽ ነው ለማንም። ከዚህ አንጻር ያለው የክልሉ መንግስት በጀት በጣም በሰፊ ሁኔታ የበጀት እጥረት የገጠመው በመሆኑ በ25 ብር እየተጠቀምን further ጥናት ተደርጎ ለተጨማሪ ጥናት የሚመለከተው አካልም እኛም ባለንበት ተጠንቶ ወደፊት የሚታይ መሆኑን ታሳቢ ተደርጎ ተቀብለን 25 ብሩን እያስመገብን ያለ ነው። ነገር ግን በዚህን ሰዓት ሁሉም ማረሚያ ተቋም በሚባል ልክ 25 ብሩ ማስመገብ አንችልም የሚል ጥያቄዎች እየመጡ ነው ያሉት። እነዚህ ጥያቄዎች ትክክለኛ ጥያቄዎች ስለሆኑ ዛሬ የእያንዳንዱ የእህል ዋጋ በዚህን ሰዓት በ2013 በ2012 የነበረው ዋጋ እየቀነሰ የሚመጣበት ሰዓት ነው። በዚህ ከህዳር ታህሳስ ጥርን ይዞ እስከ የካቲት ድረስ የምግብ እህል የሚቀንስበት ሰዓት ነው። ግን አሁን እየጨመረ ነው ያለው፣ እየቀነሰ አይደለም። ስለዚህ ይሄንን ታሳቢ ያደረገ ኮሚቴ በሁሉም የሚመለከተው አካል እየተውጣጣ የምግብ ጥናቱ ታይቶ የሚቀርብበት ሁኔታ ተነጋግረን already ወደ implement ተገብቷል። ጥናቱ እየተጠና ነው ያለው። ጥናቱ ሲያልቅ ለክልሉ መንግስት አቅርበን ያው የሚጨምረውን ነገር መጀመሪያም promise የተገባልን ስለሆነ ማለት ነው። Promise የተገባልን ስለሆነ ጥናቱ ውጤት implementation ኑ ሲቀርብ የሚጨመር ይሆናል ብዬ ታሳቢ አደርጋለሁ። በዛ ልክም እንደሚጨመርልን ደግሞ አስባለሁ።